ሰላም ጤና ይስጥልኝ። የተከበራችሁ ክቡራን የዩቲዩብ ቻናል ቤተሰቦች፣ በያላችሁበት የምድር ዳርቻ ሰላም ጤናና ፍቅር ከእናንተ ጋር ይሁን እያልኩ አቤል ብርሃኑ የወይኗ ልጅ ነኝ። አሁን የደረሰኝ መረጃ አለ፣ አብራችሁኝ ቆዩ። ክቡራን አድማጮች፣ እንግዲህ በኮሮና ቫይረስ ምክንያት የኢትዮጵያ አየር መንገድ፣ የኢትዮጵያ ጤና ጥበቃ ሚኒስቴር እጅግ አሳፋሪ የሚባል ውሳኔ ላይ ደርሰዋል። በስተመጨረሻ አሁን ከሰዓታት በፊት የተወሰነ ውሳኔ ነው። እንግዲህ ይህ ኮሮና ቫይረስ ከተከሰተ ጊዜ ጀምሮ ተደጋጋሚ ዘገባ በየዕለቱ እየሰራሁት ይገኛል። ምክንያቱም ክቡራን አድማጮች፣ ይህ በሽታ ወደ ኢትዮጵያ አንድ ጊዜ ከገባ በኢትዮጵያ የመከላከል አቅምና በተለይም በኢትዮጵያ የጤና ስርዓት እና ከበሽታው አደገኛነት ጋር ሲደመር እጅግ የሚያሰጋ ለሁላችንም ብሔራዊ አደጋ ሆኖ ከፊት ለፊታችን እየተጋረጠ ነው ማለት ነው። ከዚህ በመነሳት ነው በየሰዓታቱ ይህንን መረጃዎች የኢትዮጵያ አየር መንገድ ከውስጥ ቻይና ከሚገኙ ተማሪዎች እንዲሁም ከዓለም አቀፍ ሚዲያዎች የሚወጡትን መረጃዎች እያቀናጀው በየሰዓታቱ ትኩረት ሰጥቼ እየዘገብኩት ያለው ከጉዳዩ አሳሳቢነት አንጻር ነው ማለት ነው። እንግዲህ አሁን የተሰማው መረጃ ክቡራን አድማጮች እስከ ፍጻሜው ይህንን ፕሮግራም አድምጣችሁ አደራ አደራ ለሀገራችሁ የምታስቡ በተለይ እስከ ፍጻሜው እያደመጣችሁ በዚህ ዙሪያ የምሰራቸውን ፕሮግራሞች ላላደመጠ ሰው share እንድታደርጉ በጋራ ጫና ማድረግ እንድንችል ማለት ነው። እንግዲህ ዛሬ መግለጫ ተሰጥቷል። በሽታውን በሚመለከት፣ የኮሮና ቫይረስን በሚመለከት ከሰዓታት በፊት መግለጫ የሰጡት የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ነው ማለት ነው። እንግዲህ የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት እና የኢትዮጵያ አየር መንገድ፣ የኢትዮጵያ ጤና ጥበቃ ሚኒስቴር እጅግ አሳፋሪ የሚባል ውሳኔን ያሳለፉት። ይኸውም እንግዲህ በተደጋጋሚ በጫና ለማሳደር እንደሞከርነው አየር መንገዱ ወደ ቻይና የሚያደርገውን በረራ ሙሉ ለሙሉ እንዲያቋርጥ ነው። እነሱ ግን አሁን ውሳኔ ላይ ደረስን እንደሚሉት ከሆነ ከቻይና ውሃን ግዛት በሽታው የተገኘበትና እጅግ የተስፋፋበት ከተማ ነው የቻይና ውሃን ግዛት። ከዚያ በዘለለ ግን በመላው ቻይና በሽታው መሰራጨቱ ይታወቃል። በከፍተኛ ሁኔታም እየጨመረ ነው። ዛሬ 31 ሺህ ደርሰዋል በበሽታው እየተጠቁ፣ የሞቱትም እንዲሁ ከ650 በላይ ደርሰዋል። ታዲያ ይህ በእንዲህ እንዳለ አየር መንገዱ በረራውን ያቋርጥ እንኳን ለኛ በተለይም የኬንያው መሪ ኡሁሩ ኬንያታ ከሰዓታት በፊት በነበረኝ ዘገባ እንደገለጽኩላችሁ ኡሁሩ ኬንያታ አፍሪካ ላይ አደጋ ጋርጧል የኢትዮጵያ አየር መንገድ፣ ስለዚህ ወደ ቻይና እንዳይበር አደራ ሲሉ የኢትዮጵያ መንግስት ተማጽነው አሳስበው ነበረ። ይህንን መረጃ ነግሬያችኋለሁ። አሁን ከሰዓታት በፊት የወጣው መረጃ እንደሚያመለክተው በኢትዮጵያ አየር መንገድ ከውሃን ግዛት የሚመጡ የትኛውንም ተጓዥ በኢትዮጵያ አየር መንገድም በሌላም ከውሃን ግዛት ከቻይና ውሃን ግዛት ተሳፍረው የሚመጡትን መንገደኞች ሙሉ በሙሉ ለማቆያ ለተወሰኑ ቀናት ማቆያ እንዲገቡ መወሰኑን ያስታወቀው። ይሄም ማለት ምንድን ነው? እንግዲህ የተለያዩ ሀገራት አሁን ላይ እያደረጉ ያሉት ከቻይና የትኛውም ግዛት የሚመጣ ሰው በበሽታው ይያዝ አይያዝ ስለማይታወቅ በቀጥታ የሚደረገው ወደ ማቆያ ለይቶ ማቆያ ይገባና እንዳውም አውስትራሊያ ከዚህ ቀደም በነበረኝ የዜና ዘገባ እንደነገርኳችሁ ወደ አንድ ደሴት ላይ ነው የሚወሰዱት። ምክንያቱም በሽታው እጅግ አደገኛ ነው። በሜትር ርቀት ይጋባል። በሜትር ርቀት ቆሞ ቢያወራ ይጋባል። ይሄን ያክል አደገኛ አደገኛ የሆነ በሽታ ነው። እናትና ልጅ እንዴት ቆሞ ሲያወሩ አላያችሁም? አንድ አጭር ቪዲዮ ልብ የሚነካ። እናም አየር መንገዱ ያደረገው ከዚህ ከቻይና ውሃን ግዛት የሚመጡትን ብቻ ለይቶ ማቆያ ማዕከል ሁሉም እንዲገቡና እየታከሙ እንዲወጡ ወስኛለሁ ነው ያለው። ይሄ እጅግ ቀልድ፣ በተለይ ጫና ሲበዛበት እንዲህ አይነት ቀልድ ይቀልዳል ብዬ እኔ እንደው ዝም ብሎ ቢበር ይሻላል። በቃ ዝም ብሎ ጆሮ ዳባ ልበስ ብሎ እንዳሁኑ እስካሁን እንዳደረገው ቢበር ይሻላል። ምክንያቱም ጫና ሲበዛ በዚህ ልክ ህዝብን ለማጭበርበር cliché ነገር ያደርጋሉ ብዬ አስቤም አላቅም። እንደው ጆሮ ዳባ ልበስ ብለው ቢበሩ ይሻል ነበር ብዬ ነው የማስበው በግሌ። ምክንያቱም የተለያዩ ቻይና የተለያየ ግዛት አላት። እንደውም ወደ ውሃን ግዛት የኢትዮጵያ አየር መንገድ አይበርም። ባለኝ መረጃ ወደ ውሃን ግዛት አይበርም፣ ህዝብ ለማጭበርበር ካልሆነ ማለት ነው። ስለዚህ ወደ ተለያዩ ግዛቶች ይበራል። የኢትዮጵያ አየር መንገድ በሳምንት ከ35 ጊዜ በላይ ይበራል። እንግዲህ ምንድን ነው መሆን ያለበት? ሁሉም አሁን የኢትዮጵያ አየር መንገድ ሙሉ በሙሉ በረራውን ማቋረጥ አለበት፣ ህዝብ ሰምቶ ሙሉ ለሙሉ ወደ ቻይና የሚያደርገውን በረራ ማቆም አለበት። ከቻይና ደግሞ በተለያዩ አየር መንገዶች የሚመጡ መንገደኞችን ትራንዚት አድርገው የሚሆን በተለያየ መንገድ ከቻይና የሚመጡ መንገደኞችን ለይቶ ማቆያ ማቆየት አለበት። ለይቶ ማቆያ መቆየት አለበት። እንዲሁም የኢትዮጵያ ጤና ጥበቃ ሚኒስቴር፣ የኢትዮጵያ የውጭ ጉዳይ ሚኒስትር ደግሞ በዚያ ያሉ ዜጎች ኢትዮጵያውያን ተማሪዎች አሉ፣ እንውጣ ብለው የሚፈልጉ ተማሪዎች አሉ፣ አውጡን እያሉ ያሉ፣ እነሱን ደግሞ በጠቅላላ በማውጣት ወደ ለይቶ ማቆያ ማስገባት፣ ወደ ኢትዮጵያ በማምጣት ለይቶ ማቆያ አስገብቶ ለ14 ቀናት እያቆዩ ለ14 ቀናት ጤነኛ ከሆኑ ከመጡበት ጊዜ ጀምሮ ለ14 ቀናት ጤነኛ ከሆኑ ጤነኛ ናቸው ማለት ነው። በሽታው አላገኛቸውም፣ አውጥቶ ወደ ቤተሰቦቻቸው መቀላቀል። እኔ እርምጃው ይሄ ነው የሚመስለኝ። ምንድን ነው ይሄን ላለማድረግ የሚከለክለን? የኢትዮጵያ አየር መንገድ በተደጋጋሚ ለተጠየቀው ጥያቄ ከቻይና ሕዝብና መንግስት ጎን ነኝ ሲል ለኢትዮጵያ ምን አገባኝ ነው። እንግዲህ ታዲያ ስሙ የኢትዮጵያ አየር መንገድ ለምን ሆነ? አቶ ተወልደ አሁን ያንን መግለጫ በሰጡበት አንደበት በሽታው ኢትዮጵያ ቢገባና ቢስፋፋ ምን ምላሽ አላቸው ለኢትዮጵያ ሕዝብ? ዞረው ሲያያሉ በቂ ማክስ እንኳን በሌለበት። እኔ በጣም የሚያሳዝነኝ አንድ ገጠመኝ አለ። በቻይና አንድ ዶክተር ሲናገሩ ከሰማችሁ እንኳን የቻይናውን ኮሮና ቫይረስ ተዉትና በዚህ በድሬዳዋ ቺኩንጉንያ የሚባል አንድ ትንሽ ወረርሽኝ ነበረ፣ ትኩሳት የሚያስከትል ወረርሽኝ ተከስቶ ድሬዳዋ ላይ ብቻ በፓራስታሞል የሚድን ነው። እንግዲህ ፓራስታሞል በጣም ቀላል መድኃኒት ነው። በሱ የሚድን በሽታ ፓራስታሞል ጠፍቶ እጅግ ተቸግረው ለማመን ከብዷቸው አቅርቤላችሁ ነበረ። በጣም በርካታ ህዝብ ድሬዳዋ ላይ በጣም በርካታ ህዝብ ሲጉላላ ድል ጮራ በምትባል ሆስፒታል እጅግ መከራውን ሲያይ እንደነበረ አስታውሳለሁ። ዶክተሩም ሲናገሩ አድምጣቸዋል። አስኪጀው ነበር ከዚህ በፊት በነበረኝ ፕሮግራም። አሁን አየር መንገዱ እንደሚለው ከውሃን ግዛት የሚመጡ ወደ ውሃን ግዛት ራሱ አየር መንገዱ አይበርም፣ ባለኝ መረጃ አይበርም። ከሌሎቹ የቻይና ግዛት የሚመጡትስ በሽታው በሙሉ የቻይና ግዛት ተስፋፍቷል። ከሌላስ የሚመጡት ከሻንጋይ፣ ከጓንዡ፣ ከሌላስ የሚመጡት መንገደኞች ለምንድን ነው ወደ ማቆያ የማይገቡት? የኢትዮጵያ አየር መንገድ መብረር ካለበት ማለት ነው። ለምንድን ነው እንደ ሌሎቹ ሀገራት በረራውን የማያቋርጥ? ስለዚህ ይሄ በጥንቃቄ መታየት ያለበት ይመስለኛል። ምክንያቱም ብዙዎች ነገሩን ከፖለቲካ እያያያዙት በርካታ የራሳቸውን የሚመስላቸውን ጥቆማ እየሰጡ ነው። ምክንያቱም መንግስት ይህን በሽታ ፈልጎታል የሚሉም አሉ። መንግስት ይህን በሽታ ፈልጎታል፣ ምክንያቱም ያለውን ወቅታዊ አጀንዳ የፖለቲካ አጀንዳ ለማስቀየር በሚልም እየተናገሩ ያሉ አሉ። ስለዚህ የሚደርሱ መረጃዎች እኔ እንደሚያመላክተው በዚህ ልክ ህዝብን መናቅ፣ በዚህ ልክ የህዝብን ድምፅ ማፈን ተገቢ አይደለም። ሁሌ ህዝብ ትክክል ነው ወይ ጋዜጠኞች ትክክል ናቸው ማለት አይደለም። ግን በመረጃ እንነጋገር ነው። በመረጃ ባለው ነባራዊ ሁኔታ አንድ ኢትዮጵያ ይሄ በሽታ ወደ ኢትዮጵያ ቢገባ የመከላከል አቅም አላት ወይ? ቻይና ተጨንቃ እንዴት እንደሆነች ከዛ የሚላኩልኝ ቪዲዮዎችን ባስመለከታችሁ ለማመን ይከብዳችኋል። ኢትዮጵያ የጤና ይህንን በሽታ ለመከላከል የሚያስችል አቅም አላት ወይ? አቅሙ አይደለም። በሽታው ቢከሰት አቅም አላት ወይ የመከላከል? ያ ከሆነ የኢትዮጵያ አየር መንገድ ይብረር። በሽታው ቢገባ የመከላከል አቅም ካለው ፈጥኖ ለዜጎቹ። አሜሪካን የሚያክሉ ሀያል ሀገራት አየር መንገዶቻቸውን ዘግተው ማንኛውም ከቻይና የሚመጣ መንገደኛ በትራንዚት ወደ ሌላ ለይቶ ማቆያ እንዲገባ እያደረጉ እኛ ከየት የመጣን የቻይና ፍቅረኛ ነን፣ ከየት የመጣን የቻይና ወዳጅ ነን? እንደዚህ በእርግጥ ከቻይና ጋር ኢትዮጵያ ያላት ቁርኝት ሰፊ ነው። ግን ለኢትዮጵያ አየር መንገድና ለቻይና ፍቅር አሊያም ለኢትዮጵያና ለቻይና መንግስት ፍቅር ተብሎ 100 ሚሊዮን ሕዝብ የሚሰዋበት እንደ በግ የሚሰዋበት ምክንያት ያለ አይመስለኝም። አደጋ ላይ ተጥለናል። ይሄ ብሔራዊ ስጋትን የተጣለብን። በነገራችን ላይ የኢትዮጵያ አየር መንገድ ገመና በሚል በነገው ዕለት የሚወጣ አንድ መረጃ አለ። ያንን ይዤላችሁ የምቀርብ ነው የሚሆነው። ሁላችሁም ጠብቃችሁ እንድታደምጡት አደራ እላችኋለሁ። ምክንያቱም ከፊታችን አሁንም ከፍተኛ ብሔራዊ አደጋ ስለተጋረጠብን በጋራ አየር መንገዱን ከዚህ እኩይ ድርጊቱ እንዲታቀም፣ እንግዲህ በሽታው ካልገባ ነው እስካሁንም። በነገራችን ላይ ለምን በርካታ ሰዎችን ያጓጓዘ ነው አየር መንገዱ፣ በርካታ ሰዎችን ከቻይና ሁሉም ግዛት እያመጣ ነው። በቻይና ሁሉም ግዛት ደግሞ በሽታው ተስፋፍቷል። ከውሃን ግዛት በሽታው ጠንከር ይበል እንጂ በሌሎቹም ግዛት እንደተስፋፋ መረጃዎች እያሳዩ ነው። ሰዎች እየሞቱ ነው። ስለዚህ ሰው ከቻይና ተነስቶ በኢትዮጵያ አየር መንገድ እንደተያዘ ከመጣ ሙቀት ነው የሚለካው የኢትዮጵያ አየር መንገድ ውስጥ። ስለዚህ አዲስ የጤና ፍተሻም እንደጀመረ ነው የተናገረው። ከፍተኛ የሆነ ቁጥጥር እንደጀመረ ነው በቻይና ተጓዦች ላይ አየር መንገዱ ያስታወቀው ማለት ነው። ይሄ እጅግ የሚያሳፍር ነው ማለት ነው። እስካሁን ቅድም በተሰጠው መግለጫ ላይ ክቡራን አድማጮች እስካሁን 29 የተለያዩ ጥቆማዎች ደርሰውኛል በዚህ በኮሮና ቫይረስ የሚጠረጠሩ ሰዎች ብሏል ይህ ኢንስቲትዩት ማለት ነው። እንዲሁም 14ቱ በቫይረሱ የመያዝ ምልክት ያሳዩ ስለነበረ ተለይተው ወደ ማቆያ ስፍራ እንዲገቡ ተደርገዋል። ወደ ደቡብ አፍሪካም 11 ናሙናዎች ተልከው 8ቱ ከቫይረስ ነፃ መሆኑ የተረጋገጠ ሲሆን 3ቱ ናሙና ወደ ደቡብ አፍሪካ ተልኮ የምርመራው ውጤት እየተጠበቀ ነው ብለዋል። በቀጣዮቹ 3 ናሙናዎችም ለምርመራ በድጋሚ ወደ ደቡብ አፍሪካ ይላካል ማለት ነው። እንግዲህ አፍሪካ ራሱ እስካሁን ባለኝ መረጃ 2 ቦታ ነው ይህንን በሽታ ለይቶ ማወቂያው መሳሪያ ያለው። እንኳን ኢትዮጵያ እንኳን ሊኖራት ይሆን እያንዳንዱ የሚመጣውን በሽታ ናሙና ወደ ደቡብ አፍሪካ ነው የምትልከው፣ እንኳን ማሽኑ ሊኖራት ማለት ነው። ናሙናውን ወደ ደቡብ አፍሪካ ተልኮ ነው በሽታው መኖር አለመኖሩ እንኳን የሚጣራው። ታዲያ በዚህ ደረጃ እየሆነ እንዴት ነው ነገሮች በዚህ ደረጃ እንዲህ አሳሳቢ የሆነን ነገር ምስኪን የኢትዮጵያ ሕዝብ ላይ ፊት ለፊቱ የሚጋረጥበት? እጅግ በጣም ያሳዝናል። እጅግ በጣም ያሳፍራል። መረጃን ለሕዝብ ግልጽ ያለማድረግ ነገር አለ። ሕዝብን ያለማድመጥ ነገር አለ። ሕዝብ ትክክል ነው አይባልም። ቀደም ሲል ደጋግሜ እንደገለጽኩላችሁ የሚጮህ ሕዝብ ሁሉ ትክክል ነው ማለት አይደለም። ነገር ግን ይህንን ስታደርጉ በቂና የሚያሳምር reason ሊኖራችሁ ይገባል። ሕዝብ እየጠየቀ ያለው በቂ reason፣ ተጨባጭ መረጃ ይዞ ነው። እንዴት የኢትዮጵያ አየር መንገድ ይበራል እያለ ከሊቅ እስከ ደቂቅ እየጮኸ ያለው። የኢትዮጵያ አየር መንገድ ግን እያደረገ ያለው ይባስ ብሎ በማህበራዊ ሚዲያ እንዲህ አይነት በአየር መንገዱ በረራውን ያቁም ብለው በሚጮሁ ጋዜጠኞች፣ በሚጮሁ ሰዎች ላይ አጓጉል ትንተና ለመስጠት የአቪዬሽን ሰራተኛ ነን ምንድነን ቅብርጥሶ ነን የሚሉ ጋዜጠኞችን በመሳደብ አሊያ የሚያንጓጥጥ አጫጭር እውቀት አዘል የሚመስል ጽሁፍ እያሰራጩ ጭራሽ ህዝቡን መደናገር ውስጥ ይከቱታል። ስለዚህ አሁን በቀጣይ የኢትዮጵያ አየር መንገድ በረራውን የማያቆም ከሆነ በትክክል የምንሄድበት ድምዳሜ ምንድን ነው? መንግስት ራሱ ለምን የኢትዮጵያ አየር መንገድን መንግስት የመንግስት ንብረት ነው፣ መንግስት የሚቆጣጠርበት ነው። እስካሁን አልተሸጠም። እንግዲህ እስከሰማነው ድረስ ለ private ይሸጣል ተብሎ እየተጠበቀ ነው። ነገር ግን እስካሁን አልተሸጠም። ስለዚህ በመንግስት ቁጥጥር ስር እንዳለን የምናውቀው። ስለዚህ በሽታውን ፈልጎታል መንግስት ማለት ነው። እኔ እንግዲህ በስተመጨረሻ የምንደርስበት ድምዳሜ የኢትዮጵያ አየር መንገድ ህዝብ ሰምቶ ልክ እንደሌላው የዓለም ሀገር ዜጎቹን መጠበቅ ካልቻለና እንኳን እኛ አፍሪካውያን በዚህ ደረጃ እስኪፈሩት ድረስ እንዲህ በሽታ ከጋረጠብን አትጠራጠሩ ክቡራን አድማጮች፣ መንግስት ፈልጎታል ማለት ነው ይህንን በሽታ። ምክንያቱም የራሱን አቅጣጫ የራሱን ድክመት ለማስቀየር ማለት ነው። ወቅታዊ ትኩሳቱን ለማስቀየር በሽታውን ፈልጎታል ማለት ነው። ስለዚህ ጉዳዮች ጥንቃቄ ይፈልጋሉ። ሁሉም ነገር ሀገር ሲኖር ነው። ሀገራችን ካልዳነ በስተቀር እንዲህ ባለ ሁኔታ ውስጥ እያለን እንደገና እንዲህ አይነት ነገርን ፊት ለፊታችን ላይ መጋረጥ እጅግ የሚያሳዝን ነው ማለት ነው። ከዛ ውጪ በትናንትናው ዕለት በዛሬው ዕለት ያቀረብኩላችሁ አንድ ዘገባ አለ። ይቅርታ ክቡራን አድማጮች፣ በዛሬው ዕለት ያቀረብኩት አንድ መረጃ ቢል ጌትስ እንግዲህ ከ2 ዓመት በፊት በ2018 እጅግ አንድ አደገኛ በሽታ ይመጣል ብለው መናገራቸው አሁን ላይ እንደ አዲስ ተነስቶ መነጋገሪያ ሆኗል ዓለማችን ላይ። ሌላኛው ደግሞ አንድ ፊልም አለ፣ በ2011 የተሰራ አንድ ፊልም አለ። ይህም ፊልም ኮሮና ቫይረስ ስለ ኮሮና ቫይረስ የሚናገር ሆኖ ተገኝቷል። ቀድሞ 2011 ላይ ከዛሬ 9 ዓመት በፊት ማለት ነው እጅግ በአስገራሚ ሁኔታ ይህ በሽታ ሊከሰት እንደሚችል ምን አይነት በሽታ እንደሆነ በዝርዝር የሚያስረዳ አንድ እንግሊዝኛ ፊልምም እንዲሁ ዳግም መነጋገሪያ ሆኗል። ይህንንም መረጃ እንግዲህ ፊልሙን በወፍ በረር ለመቃኘት እሞክራለሁ። ነገ ማለዳ ጠብቁኝ። ይህንን ፊልም የቃኘሁበትን መረጃ ይዤላችሁ የምመጣ ይሆናል። እያመሳሰልን አሁን ወቅታዊ ካለው ሁኔታ ጋር ኮሮና ቫይረስ አሁን ዓለማችን ላይ ካለበት ሁኔታ አንጻር እንዲሁም ፊልሙ ምን በወቅቱ እንደነገረን እያጣቀስን እናያለን። ለማንኛውም ክቡራን አድማጮች ለሁሉም ኢትዮጵያውያን በያሉበት የዓለም ጥግ ሁሉ ሰላም፣ ጤና፣ ፍቅር ከእናንተ ጋር ይሁን እያልኩኝ በያለንበት የዓለም ዳር እኔንም እናንተንም ቸር ያቆየን።